ሰላምና ጤና በያላችሁበት ይሁን። እንዴት ናችሁ ውድ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎች እናደርሳችኋለን። በመጀመሪያም ከማንቸስተር ዩናይትድ ጋር የተያያዘውን ጉዳይ እናጋራችሁ። የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው አይቮሪ ኮስታዊ አማድ ዲያሎ እስከ 2030 ድረስ የሚያቆየውን የረጅም ጊዜ ኮንትራት በማንቸስተር ዩናይትድ ፈርመዋል። ባለፉት ጊዜያቶች በዩናይትድ 50 የሚጠጉ ጨዋታዎችን አከናውኗል። በዚህም መሰረት 9 ግቦችንና 7 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። በዩናይትድ በተለይም ክለቡን ከተቀላቀለበት ከ2021 ጀምሮ 5 ዓመታት የሚጠጉ ጊዜያቶችን ቆይታ ነው እያደረገ የሚገኘው። ግን በእነዚህ ሁሉ ዓመታት በዩናይትድ ቤት ውስጥ መጫወት የቻለው ያለፉትን ጥቂት በወራት ደረጃ ሊቆጠሩ የሚችሉት ጊዜያቶች ብቻ ናቸው። የውሰት ውል ነበረ ቆይታ ማድረግ የቻለው። በተለይም በአታላንታ፣ በእንግሊዝ በተመሳሳይ በሰንደርላንድ በነበሩት ጊዜያቶች የሚታወስ ነው። አሁን ባለው ነባራዊ ሁኔታ ግን በዩናይትድ ቤት ውስጥ አይነኬ ከሚባሉ ተጫዋቾች መካከል አንዱ ሆኖ ለሚቀጥሉት 5 ዓመታት በማንቸስተር ዩናይትድ እና በኦልትራፎርድ ለመቆየት ነው ከስምምነት ላይ መድረስ የቻለው። በተለይም የቡድኑ ዋና ኃላፊ ከሆኑት መካከል በዚህ ሰዓት ላይ ጄሰን ዊልኮክስ አንድ አስተያየትን ሰጥተዋል። አማድ ዲያሎ እድገቱ ለእያንዳንዱ የማንቸስተር ዩናይትድ ቤተሰቦች እጅግ በጣም ደስ እያሰኘ ስለመሆኑም ጭምር ገልጸዋል። አማድ ራሱም ኮንትራቱን ከፈረመ በኋላ ይህንን አዲስ ውል በመፈረሜ ኩራት ተሰምቶኛል። ጥቂት አስገራሚ ጊዜያቶችን በዚህ ክለብ ውስጥ አሳልፌያለሁ። ከዚህ በኋላም በርካታ ስኬቶችም ጭምር ይኖሩኛል የሚል አስተያየቱንም ጭምር ነው ማጋራት የቻለው። በአሰልጣኝ ሩበን አሞሪም ፕሮጀክት ስር ለረጅም ጊዜ ታምነው በጥሩ ብቃት በክለብ ውስጥ ያገለግላሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ የመሆን እድል እንዳለውም ጭምር ነው እየተሰማ የሚገኘው። አማድ የረጅም ጊዜ ኮንትራቱን ፈርሟል። በተመሳሳይ እዚሁ ማንቸስተር ዩናይትድ ቤት ውስጥ ቆይታ ካደረግን አይቀር ማርከስ ራሽፎርድ በዚህ ሰዓት ላይ ስሙ ከበርካታ ክለቦች ጋር ተያይዞ የተነሳ ነው የሚገኘው። ከነዛ መካከል በቀዳሚነት በዚህ ሰዓት ላይ የተነሳ የሚገኘው ኤሲ ሚላን እየሆነ መጥቷል። አሳማኙ ጉዳይ ማርከስ ራሽፎርድ በእርግጥም ከማንቸስተር ዩናይትድ እንደሚወጣም ጭምር ነው በእርግጠኝነት መናገር የሚቻለው። ወደ ኤሲ ሚላን ለማቅናት አንዱ እንደ ምክንያት ተደርጎ የተነሳ የሚገኘው የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች የነበረው ዝላታን ኢብራሂሞቪች በዚህ ሰዓት ላይ በኤሲ ሚላን በእግር ኳስ ኃላፊነት እየሰሩ ከሚገኙ ተጫዋቾች መካከል አንዱ እንደሆነ ይታወቃልና ማርከስ ራሽፎርድን በማግባባት ወደ ኤሲ ሚላን እንዲመጣ ስራ እየሰሩ ከሚገኙ ተጫዋቾች መካከል አንዱ ሆኗልና ማርከስ ራሽፎርድ በበርካታ ክለቦች ነው ስሙ የተነሳ የሚገኘው። እንደነ አርሰናል፣ ፓሪሰን ዠርማ ያሉ ክለቦች ይነሳሉ። ግን አሁን አሁን እየወጡ ያሉት መረጃዎች በእርግጥም ወደ ኤሲ ሚላን የማቅናት እድሉ በጣም ሰፊ እንደሆነ ነው መረጃዎች የሚጠቁሙትና ከዩናይትድ ግን የመውጣቱ ጉዳይ እርግጥ ይመስላል። እዛው ከፓሪሰን ዠርመ ጋር በተያያዘ በዚህ ሰዓት ላይ ናፖሊን የፊት መስመር ተጫዋቹን ክቫራትስኬሊያን እየፈለጉ ከሚገኙ ክለቦች መካከል አንዱ ሆኗል። በዚህ ሰዓት ላይ ተጫዋቹ በናፖሊ የቀረበለትን ኮንትራት እንግዲህ መፈረም አልቻለም። በተለይም በውድድር ዓመቱ መጨረሻ ላይ ኮንትራቱ ይጠናቀቃል። ፓሪሰን ዠርመ ደግሞ በግል ጥቅማ ጥቅሞች ጉዳይ ከክቫራትስኬሊያ ጋር በመስማማቱም ጭምር ስካይ ጀርመን ይዞት የወጣው መረጃ ያመላክታል። ይህ ጆርጂያዊው የመስመር አጥቂ ስፍራ ተጫዋች በቀጣይ ቀናቶች ውስጥ ወደ ፓሪሰን ዠርመ የማቅናት እድሉ በጣም ሰፊ ነው ተብሏል። ራሱ ናፖሊ በተለይም ደግሞ በቀጣይ ጊዜያቶች ከፓሪሰን ዠርመ ጋር ቁጭ በማለት ንግግሮችን እንደሚያደርጉም ጭምር ነው እየተጠበቀ የሚገኘው እና ክቫራ በማንቸስተር ዩናይትድ ይፈልጋል። በቼልሲ፣ በማንቸስተር ሲቲ ከሚፈለጉ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ሊቨርፑልም ጭምር የዚህ ተጫዋች ፈላጊ ከሆኑ ክለቦች ውስጥ በቀዳሚነት እንደሚነሳ ይታወቃል። አሁን ግን ወደ ፓሪሰን ዠርሜን የማቅናት እድሉ በጣም ሰፊ ስለመሆኑም ጭምር ነው መረጃዎች የሚጠቁሙትና በክለቡና በተጫዋቹ በኩል ስምምነት ላይ ሊደርሱ በጣም ጥቂት ጉዳዮች ብቻ እንደቀሩ ነው በዚህ ሰዓት ላይ የተሰማ ያለው መረጃ የሚያመላክተው። ወዴት ያቀናል የሚለው ጉዳይ ደግሞ በቀጣይ ከምንመለከታቸው ጉዳዮች ውስጥ የሚነሱ ነው። የጥር ተጫዋቾች የዝውውር መስኮት እጅግ በጣም ተጧጡፎ እየተመለከትናቸው እንገኛለን። ከማንቸስተር ሲቲ ጋር በተያያዘ በዚህ ሰዓት ላይ የተነሳ የሚገኘው ግብፃዊው የኢንትራንክፈርት የፊት መስመር ተጫዋች የሆነው ኦማር ማርሙሽን የተመለከተው ጉዳይ ነው የሚሆነው። ይህ ተጫዋች በተመሳሳይ ከማንቸስተር ሲቲ ጋር በግል ጥቅማ ጥቅም ጉዳዮች ከስምምነት ላይ ደርሷል ተብሏል። 25 ዓመቱ ላይ እንደሚገኝ ይታወቃል። በጀርመን ቡንደስሊጋ በጣም አስደናቂ ጊዜያቶችን እያሳለፉ ከሚገኙ አፍሪካውያን ብሎም ደግሞ የኢንትራንክፈርት ተጫዋቾች መካከል አንዱ ነው። በአውሮፓም በጥቂት ተጫዋቾች ብቻ ብዙ ግቦችን በማስቆጠር ይበለጣል። እዛው በጀርመን በዚህ ውድድር ዓመት ባለው ቆይታ በ15 ጨዋታዎች 13 ግቦችን አስቆጥሯል። በጣም አስደናቂ ጊዜን እያሳለፈ ነው የሚገኘው። ሃሪ ኬን ብቻ ነው ከኦማር ማርሙሽ በተሻለ መልኩ በዚህ season ግብ ማስቆጠር የቻለው። ሃሪ ኬን 14 ግቦችን አስቆጥሯል በዚህ ውድድር ዓመት። ሶስተኛው በርካታ ኳሶችን dribble ማድረግ ከቻሉ ተጫዋቾች መካከል አንዱ እንደሆነም ጭምር እየተመለከትን ነው። በቡንደስሊጋው ወደ 78.5 የሚጠጋ ኳሶችን በማቀበል ከየትኛውም ተጫዋች በተሻለ መልኩ በቡድን ውስጥ የ passing accuracy እንዳለውም ጭምር ነው እየተሰማ የሚገኘውና ወደ 80 ሚሊዮን ዩሮ አካባቢ የሚጠጋ ገንዘብ ማንቸስተር ሲቲ ለኢንትራንክፈርት እንደሚከፍልም ጭምር ነው መረጃዎች የሚጠቁሙትና በቀጣይ በጣም በአጭር ሰዓታቶች ውስጥ ወደ ማንቸስተር ሲቲ ከሚቀላቀሉ የፊት መስመር ተጫዋቾች መካከል አንዱ ተደርጎ ነው በዚህ ሰዓት ላይ እየተነሳ የሚገኘው። ከኤቨርተን ጋር በተያያዘ እየተነሳ የሚገኘው አሰልጣኝ ሾን ዳይችን አሰናብቷል። አሰልጣኝ ሾን ዳይችን ማሰናበቱን ተከትሎ ክለቡ ከበርካታ አሰልጣኞች ጋር ስሙ ተያይዞ ነው የተነሳ የሚገኘው። በዚህም መሰረት በቀዳሚነት እየተነሱ ከሚገኙ ስሞች ውስጥ ዦዜ ሞሪኒዮ፣ ከዛ ባለፈ ደግሞ የቀድሞ የክለቡ አሰልጣኝ ከነበሩት ውስጥ ዴቪድ ሞይስ በድጋሚ ኤቨርተንን እንደሚያሰለጥኑም ጭምር እየተሰማ ያለው መረጃ ያሳያል። ክለቡ ማምሻውን በነበረው የኤፍኤ ካፕ መርሃ ግብር በቀድሞ በአሁኖቹም ተጫዋቾቹም ጭምር እየተመራ ወደ ሜዳ መግባቱ ይታወቃል። በሶስተኛ ዙር የኤፍኤ ካፕ መርሃ ግብር ከፒተርስ ብራህ በነበራቸው መርሃ ግብር ሲመስ ኮልመን እንዲሁም ደግሞ ሌተን ቤንስ ማለት ነው። አሁን የቀድሞ አሰልጣኛቸውን መልሰው በአሰልጣኝነት እንደሚሾሙም ጭምር ነው መረጃዎች የሚጠቁሙት። ግን ከክለቡ ጋር በክለብ ውስጥ የነበሩት አሰልጣኝ ሾን ዳይች ከክለቡ ጋር መለያየታቸውም ጭምር ነው የተገለጸ የሚገኘው። ከአርሰናል ጋር በተያያዘ እየተነሳ የሚገኘው ጉዳይ የአርሰናል የቀድሞ ተጫዋቾች አሰልጣኝ ሚካኤል አርቴታ ላይ በጣም በርካታ ትችቶችን እየሰነዘሩ ይገኛሉ። ከነዛ መካከል ኤማኑኤል ፔቲት ያነሷቸው ሀሳቦች ያነሳሉ። በተለይም አርሰናል በጥር ብቻ ሳይሆን በክረምት የተጫዋቾች የዝውውር መስኮት በነበራቸው ተጫዋቾችን ባስፈረሙባቸው ወቅት ያስፈረሟቸው ተጫዋቾች በቂ እንዳልሆኑና የፊት መስመር ተጫዋቾች ብቻ ሳይሆኑ አርሰናል በጣም በርካታ ተጫዋቾችን ወደ ክለቡ ማምጣት ነበረበት የሚል አስተያየትን ያነሳሉ። ከነዛ መካከል የመስመር የአጥቂ ስፍራ ተጫዋች፣ በተመሳሳይ የአጥቂ አማካይ ተጫዋች፣ እንዲሁም የፊት መስመር ተጫዋች እንዲሁም የተከላካይ ስፍራ ተጫዋች በክለብ ውስጥ በጣም እንደሚያስፈልግም ጭምር ተናግረዋል እና በዚህ መሰረት የግራ መስመር የተከላካይ ስፍራ ተጫዋች እንደሚፈልግም በክለቡ በኩል ጠቆም ያደረጓቸው ሀሳቦች እየተነሱ ነው የሚገኙት። ግን ሚኬል አርቴታ ወደ ክለቡ ያመጧቸው ተጫዋቾች በቂ አለመሆናቸውና በክለብ ውስጥ አሁን ለሚመጣ ውጤት ትልቁን ተጠያቂ አድርገውም ጭምር ያነሱት በክለቡ የዝውውር ፖሊሲ ጉዳይ ሁሉም ኃላፊነት ሊወስድ እንደሚገባና ክለቡ አሁንም ተጨማሪ ተጫዋቾችን ወደ ክለቡ ማምጣት እንዳለባቸውም ጭምር ነው የተነሳ የሚገኘው። በዚህ ሰዓት ላይ በእርግጥ በብሬንትፎርድ እየተጫወተ የሚገኘው የ25 ዓመቱ ኤምቤሞን ወደ ክለቡ ማምጣት እንደሚፈልግም ጭምር ነው የፉትቦል ለንደን መረጃ የሚያመላክተው። በእርግጥ የዚህ ተጫዋች ፈላጊ ከሆኑት ውስጥ እንደነ ማንቸስተር ዩናይትድ፣ በተመሳሳይ ቼልሲ ያሉ ክለቦች የተጫዋቹ ፈላጊ ስለመሆናቸውም ጭምር መረጃዎች ይጠቁማሉ እና በቀጣይ ቀናቶች ወዴት ያመራል ተጫዋች የሚለውን ጉዳይ እንመለከታለን። ግን አርሰናል በዝውውር ሂደቱ ላይ የፊት መስመር ተጫዋች ይፈልጋል። እንደነ አሌክዛንደር አይዛክ ያሉ ተጫዋቾችም ወደዚህ ክለብ እንዲመጡ በጣም በርካታ የአርሰናል ደጋፊዎች በዚህ ሰዓት ላይ እየፈለጉ ስለመሆናቸውም ጭምር ነው መረጃዎች የሚጠቁሙት። በቀጣይ ይሄ ዝውውር ይሳካል አይሳካም የሚለውን ጉዳይ ደግሞ ከምንመለከታቸው ውስጥ የሚጠቀሱ ናቸው የሚሆኑት። በጣም በርካታ ተጫዋቾች በዚህ ሰዓት ላይ በዝውውሩ የተነሱ ነው የሚገኙት። ናፖሊ የበርንማውዙን ፊሊፕ ቢሊንግን ማስፈረማቸውም ጭምር ተረጋግጧል። ከ9 እስከ 10 ሚሊዮን ዩሮ አካባቢ የሚጠጋ ገንዘብ ይህንን ተጫዋችን ለማስፈረም የሚያወጡት ገንዘብ ነው ተብሎ ነው የሚጠበቀው። ከዚያ ባለፈ ክርስቲያኖ ሮናልዶ በ2025 የመጀመሪያ ጨዋታውን አከናውኖ አልናስር ከአልኦኮድ ጋር ባደረጉት መርሃ ግብር 917ኛ የ career ጎሉን ማስቆጠር የቻለበትን አጋጣሚ ተፈጥሯል። መህዲ ቤናሻ በኦሎምፒክ ማርሴ እስከ 2027 ድረስ የሚያቆየውን ኮንትራት ከፈረሙ ተጫዋቾች መካከል አንዱ ነው። ሴባስቲያን ሃለር ወደ ኤፍሲ ዩትሬክት ወይ ደግሞ እዛው ደግሞ በደች ደች ሊግ ከሚገኙ ክለቦች ውስጥ አንዱ ሆነው ከቦሩሲያ ዶርትሙንድ በውሰት ካቀኑ ተጫዋቾች መካከል አንዱ ነው። በጣም በርካታ ዝውውሮች ናቸው እየተሰሙ የሚገኙት። የመጨረሻው መረጃችን የሚሆነው ማርኪኒዮስ ወይም የአርሰናሉ የ21 ዓመት የፊት መስመር ተጫዋቾች ከሆኑት ውስጥ አንዱ ወደ ሀገሩ ክሩዜሮ ካቀኑ ተጫዋቾች መካከል አንዱ ነው። በውሰት ውል ነው የተጫዋች ወደዚህ ክለብ ማቅናት የቻለው። ወደ 3.5 ሚሊዮን አካባቢ የሚጠጋ ገንዘብን አርሰናል አውጥቶ ይህንን ተጫዋች ካስፈረሙ ክለቦች ውስጥ የሚነሳ ነውና የውድድር ዓመቱ እስኪጠናቀቅ ድረስ በሀገሩ ክሩዜሮ ቆይታ ከሚያደርጉ ተጫዋቾች መካከል አንዱ ስለመሆኑም ጭምር መረጃዎች ያሳያሉ። ክቡራትና ክቡራን አድማጮቻችን መረጃዎቻችን እነዚህን ይመስላሉ። በሌሎች ፕሮግራሞች እስክንገናኝ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉም እየጠየቅኩኝ መልካም ቀን እንዲሆን ተመኘሁ።